ሰላም እንደምናላችሁ ውድ የአርማቲው ቤተሰቦች፣ አክብሮታዊ ሰላምታችን በያላችሁበት ቦታ ሁሉ ይድረስ። ለሰዓቱ ያሰናዳናቸውን መረጃዎች ወደ እናንተ ማድረስ ጀምረናል። ዋና ዋናዎቹን እናስቀድም። የኦሮሚያ ክልል ትላንት ማምሻውን ያወጣውን መግለጫ እጅግ እያወዛገበ ነው። ክልሉ በዚህ መግለጫው ላይ በአማራ ክልል ወገን ያሉ ሚዲያዎችን በጽንፈኝነት የከሰሰ ሲሆን በርካቶች ግን በዚህ አይስማሙም። ምላሽ አለን ያሉትንም ነገር ባገኙት የሚዲያ አማራጭ ሁሉ እያስተላለፉ ነው። ይህን መግለጫ ተከትሎ የተነሳውን ውዝግብ የሚዳስስ መረጃ አጠናቅረናል። ሰዓቱን ጠብቆ ወደ እናንተ የሚደርስ ነው የሚሆነው። በኦሮሚያና ሲዳማ ክልሎች ድንበር ላይ ግጭት ተቀስቅሷል። በዚህም በርካቶች ለሞት ተዳርገዋል። ከዕለት ወደ ዕለት እየተባባሰ የመጣው የኢትዮጵያ ሰላም የማጣት ሁኔታ ቅርንጫፎቹን እያሰፋ ነው። አሁን ደግሞ በቅርቡ ወደ ክልልነት ባደገው ሲዳማና ኦሮሚያ ክልል መካከል ድንበር ላይ የተነሳው ግጭት ሌላው የአገሪቱ ራስ ምታት ሆኗል። ለመሆኑ ለዚህ ግጭት መነሻው ምንድን ነው? አሁን ያለበትስ ሁኔታ? ዝርዝር መረጃውን ይዘናል። ቆይተን የምናስደምጣችሁ ነው የሚሆነው። የሰዎች መታገት ዜና ተደጋግሞ የተሰማባት ያለችው ኢትዮጵያ ዛሬም ሌላ የእገታ ዜናን አስተናግዳለች። የቤንሻንጉል ጉሙዝ ክልል ካማሺ ዞን ማረሚያ ቤት ተወካይን ጨምሮ ሶስት የማረሚያ ቤቱ ፖሊሶች መታገታቸው ተሰምቷል። እነዚሁ አካላት በኦሮሚያ ክልል ምዕራብ ወለጋ በታጣቂዎች መታገታቸውን የክልሉ ፖሊስ ኮሚሽን ነው ያስታወቀው። እገታውን የፈጸሙት እነማን ናቸው? ይህን ተከትሎስ በአካባቢው የሰፈነው ውጥረት እንዴት ይታያል? በስፋት የምንዳስሰው ሌላው ጉዳያችን ነው። ውድ ቤተሰቦቻችን፣ አሁን የእነዚህን ዋና ዋና ጉዳዮች ዝርዝር መረጃ ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። አብራችሁን ስትቆዩ ቻናላችንን subscribe ያድርጉ፣ የደውል ምልክቱን የሚጫኑ፣ ቪዲዮቻችንን share ና like በማድረግም ለወዳጁ ያጋሩ እያልን አሁን ወደ ዝርዝር ጉዳዮቹ እናልፋለን። አብራችሁን ቆዩም። ምናልባት የተፈራው ሁሉ እየደረሰ ይሆን ያስባለው የትላንቱ የኦሮሚያ ክልል መግለጫ ብዙዎችን እያወዛገበ ነው። አንዳንዶች እንዲያውም መረር ብለው የኦሮሚያ ክልል መግለጫ በራሱ ጥላቻን የሚሰብክና የግጭት ነጋሪትን የሚጎስም ሲሆን ሌላ ፍጅት ለመቀስቀስ ያለመ ነው ሲሉም ተችተውታል። የኦሮሚያ ክልል መንግስት ባወጣው መግለጫ የአማራ ክልል የመንግስት መገናኛ ብዙሃንና ሌሎች የመገናኛ አውታሮችን ጥላቻ በመስበክና የግጭት ነጋሪት በመጎሰም ከሷል። ወለጋ ላይ በየቀኑ ንጹሐን የሚታረዱበትን ክልል እየመሩ ሌሎችን በዚህ ደረጃ መወረፉ ነው ለብዙዎች አልዋጥ ያላቸው ነገር። በመንግስት ተሽከርካሪዎች ጦር መሳሪያ የጫኑ ከኦሮሚያ ክልል የተነሱ ታጣቂዎች የችግሩ መነሻ እንደሆኑ በማስረጃ ተረጋግጧል የሚሉት እነዚህ ወገኖች ከመግለጫ አጋጋታ ይልቅ መጀመሪያ የኦሮሚያ ክልልን በስርዓትና በሕግ ማስተዳደር፣ ክልሉን ከታጣቂና ከስርዓት አልበኞች ነጻ አድርጋችሁ የህዝቡን ሰላም አረጋግጡ ሲሉም የራሳችሁን የቤት ስራ ስሩ እያሉ አስጠንቅቀዋል። የኦሮሚያ ክልላዊ መንግስት በአማራ ብሔር ስም የሚንቀሳቀሱ ጽንፈኞች ኃይሎች ያላቸው ታጣቂዎች ወደ ክልሉ ዘልቀው በመግባት በሰላማዊ ሰዎችና በክልሉ ጸጥታ ኃይሎች ላይ የፈጸሙት ጥቃት የክልሉን ሕዝብ ክፉኛ አስቆጥቶታል በማለት መግለጫ ወጣው ማምሻውን ነበር። መግለጫው ጨምሮም መንግስታዊ የአማራ ክልል መገናኛ ብዙሃንና ሌሎች መገናኛ አውታሮች ሰሞኑን የግጭት ነጋሪት ሲጎስሙና ጥላቻን ሲሰብኩ ቆይተዋል ሲል የከሰሰው የክልሉ መንግስት ድርጊቱን በዝምታ መመልከት ተገቢ አይደለም ሲልም ገልጿል። በኦሮሚያና ሲዳማ ክልል አዋሳኝ ቦታዎች በተቀሰቀሰ ግጭት ቢያንስ አምስት ሰዎች ተገደሉ። በኦሮሚያ ክልል ምዕራብ አርሲ ዞንና በሲዳማ ክልል አዋሳኝ ቦታዎች ላይ ከትናንት በስቲያ እሁድ መጋቢት 25 ምሽት በተቀሰቀሰ ግጭት ቢያንስ አምስት ሰዎች መገደላቸውን የሲዳማ ክልል የሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ጢሞቴዎስ ተናግረዋል። በግጭቱ በጥይት ከቆሰሉ 15 ሰዎች ውስጥ ሶስቱ የደረሰባቸው ጉዳት ከባድ የሚባል እንደሆነ የሕክምና ባለሙያዎች አስታውቀዋል። የእሁዱ ግጭት የተቀሰቀሰው በሲዳማ ክልል ጬሪ ወረዳ ሀሌላ ቀበሌ ነዋሪዎች ዘንድ ታዋቂ የሆኑ የሀገር ሽማግሌዎች መገደላቸውን ተከትሎ እንደሆነ አቶ አለማየሁ ተናግረዋል። አዴሎኬ ዮኔ የተባሉት እኚሁ አባት ከትናንት በስቲያ ምሽት 4 ሰዓት ገደማ የተገደሉት ለጊዜው ማንነታቸው ባልታወቁ ታጣቂዎች ነውም ተብሏል። ይህ ጥቃት ከተፈጸመ በኋላ በሀሌላ ቀበሌ የተቀሰቀሰው ግጭት ወደ አጎራባች ቀበሌዎች መስፋፋቱን አቶ አለማየሁ አስረድተዋል። ግጭቱ በሲዳማ ክልል ጭሪ ወረዳ ስር የምትገኘውን ሱጫ ቀበሌን እንደዚሁም በኦሮሚያ ክልል ሻምበልና ውሮ ቀበሌዎችን ማዳረሱንም አመልክተዋል። በአካባቢዎቹ የተፈጠረውን ክስተት ሁከት ሲሉ የጠሩት የሰላምና ጸጥታ ቢሮ ኃላፊው የብሔር መልክ እንዲይዝ የተደረገ ሙከራ እንደነበረም ጠቁመዋል። በግጭቱ እስካሁን ከሲዳማ ክልል በኩል የሀገር ሽማግሌውን ጨምሮ ቢያንስ ሁለት ሰዎች ሲገደሉ፣ በኦሮሚያ በኩል ደግሞ የሶስት ሰዎች ሕይወት እንዳለፈ አቶ አለማየሁ ገልጸዋል።
በሲዳማ ክልል ቦና ዙሪያ ወረዳ ስር ያሉ የቦና አጠቃላይ ሆስፒታል ስራ አስኪያጅ አቶ መንገሻ ባኮ በግጭቱ በጥይት የቆሰሉ ሰባት ሰዎች ወደ ሆስፒታላቸው መምጣታቸውን ተናግረዋል። ቆስለው ለሕክምና እርዳታ ወደ ሆስፒታሉ ከመጡት ሰዎች ውስጥ የተወሰኑት ግጭቱ የተቀሰቀሰበት የጨሬ ወረዳ ነዋሪዎች መሆናቸውን የሚናገሩት የሆስፒታሉ ስራ አስኪያጅ ሌሎቹ ተጎጂዎች በበንሳ ወረዳ ስር ባሉት ቀጠና ከራሞና ሐማሾ ቀበሌዎች እንዲሁም የዳይላ ወረዳ ኤቻማ ቀበሌዎች ነዋሪዎች መሆናቸውን አስረድተዋል። ከእነዚህ ተጎጂዎች መካከል ሶስቱ በከባድ ሁኔታ በመጎዳታቸው ወደ ሐዋሳ ሪፈራል ሆስፒታል መላካቸውን ተናግረዋል። በበንሳ ወረዳ ስር ያለው የዳዬ ሆስፒታል ስራ አስኪያጅ አቶ ሸቴ ቱኬ በበኩላቸውም ዘጠኝ ቁስለኞች ወደ ሆስፒታሉ መምጣታቸውን ገልጸው ከእነርሱ ውስጥ አንደኛው ታካሚ በሕክምና እርዳታ ላይ ያለ ሕይወቱ ማለፉን ተናግረዋል። ሁሉም ተጎጂዎች በጥይት የቆሰሉ መሆናቸውንም አመልክተዋል። ከትናንት በስቲያው ግጭት ሕይወታቸውን ካጡና ከቆሰሉ ሰዎች በተጨማሪም በርካታ ቤቶች መቃጠላቸውን የሲዳማ ክልል የሰላምና ጸጥታ ቢሮ ኃላፊ ተናግሯል። የመንግስት የጸጥታ ኃይሎች ግጭቱን ለማርገብ እርምጃዎች መውሰዳቸውን የጠቀሱት አቶ አለማየሁ ከዚህ በተጨማሪ የሁለቱ ክልል የመንግስት ኃላፊዎች በአባገዳዎችና በሲዳማ የሀገር ሽማግሌዎች የታገዘ ምክክር በማድረግ ግጭቱ እንዲቆም ማድረጋቸውንም አብራርተዋል። የጸጥታ አካል በተደራጀ መንገድ ገብቶ እያረጋጋ ነው ያለው። ወደ ሌላ አዝማሚያ የሚያስብ ካለም እርምጃ እንዲወሰድ ታዟል። የጸጥታ ኃይሉ በዚህ አጋጣሚ ታጥቆ የሚንቀሳቀስ ካለ እርምጃ እንዲወስድ ትዕዛዝ ተሰጥቶት ይህንን ስራ እየሰራ ነው የሚገኘው ሲሉ አቶ አለማየሁ በአሁኑ ወቅት በአካባቢው ያለውን ሁኔታ አስረድተዋል። የጥቃቱን ፈጻሚዎች ማንነት በተመለከተ ጥያቄ የቀረበላቸው የሲዳማ ክልል የሰላምና ጸጥታ ቢሮ ኃላፊ ታጣቂዎቹን ለመለየት ማጣራት እየተደረገ እንደሆነም ገልጸዋል። ሆኖም በኦሮሚያ ክልል ታጥቀው የሚዞሩ ታጣቂዎች ሊሆኑ ይችላሉ የሚል ግምት መኖሩንም ጠቁሟል። በጉዳዩ ላይ ተጨማሪ መረጃ ለማግኘት የኦሮሚያ ክልል ኮሚኒኬሽን ቢሮ ኃላፊና የምዕራብ አርሲ ዞን አስተዳዳሪ ለማነጋገር የተደረገው ጥረት አልተሳካም። የካማሺ ዞን ማረሚያ ቤት አዛዥ ተወካይን ጨምሮ ሶስት የማረሚያ ቤቱ ፖሊሶች በታጣቂዎች ታገቱ። የቤንሻንጉል ጉሙዝ ክልል ካማሺ ዞን ማረሚያ ቤት ተወካይን ጨምሮ ሶስት የማረሚያ ቤቱ ፖሊሶች በኦሮሚያ ክልል ምዕራብ ወለጋ በታጣቂዎች መታገታቸውን የክልሉ ፖሊስ ኮሚሽን አስታውቋል። እገታውን የፈጸሙት በአካባቢው የሚንቀሳቀሱት የኦነግ ሸኔ ታጣቂዎች ናቸው የሚል ግምት እንዳለም የኮሚሽኑ ምክትል ኃላፊና የአካባቢው ነዋሪዎች ተናግረዋል። በማረሚያ ቤቱ ፖሊሶቹ ላይ እገታ የተፈጸመው በኦሮሚያ ክልል ምዕራብ ወለጋ ዞን ነጆ ከተማ አካባቢ ባለፈው ሳምንት ሐሙስ መጋቢት 22 ቀን 2014 መሆኑን በቤንሻንጉል ጉሙዝ ክልል ፖሊስ ኮሚሽን የወንጀል መከላከል ዘርፍ ምክትል ኮሚሽነር ምስጋናው እንጂፈታ ተናግረዋል። ፖሊሶቹ በታጣቂዎች ታግተው የተወሰዱት ከአሶሳ ከተማ ወደ ካማሺ ዞን በህዝብ ማመላለሻ አውቶቡስ ተሳፍረው በመመለስ ላይ እንዳሉ መሆኑን ምክትል ኮሚሽነሩ ተናግረዋል። እገታው በተፈጸመበት ዕለት እኩለ ቀን ገደማ ታጣቂዎች የህዝብ ማመላለሻ አውቶቡሱን በመንገድ ላይ ካስቆሙ በኋላ በተሽከርካሪ ውስጥ ከነበሩ ተሳፋሪዎች መካከል ሶስቱን የማረሚያ ቤት ሰራተኞች ብቻ ለይተው መውሰዳቸውን ከዓይን እማኞች መረዳታቸውን የፖሊስ ኃላፊው ተናግረዋል። በታጣቂዎቹ ተመርጠው ወዳልታወቀ ቦታ የተወሰዱት ፖሊሶች የካማሺ ዞን ማረሚያ ቤቱ አዛዥ ተወካይ ኮማንደር ጉተማ ደላለም እንዲሁም የማረሚያ ቤቱ ፖሊሶች ኮማንደር አብዱራህማን ኡመር እና ኢንስፔክተር በካጊ ቺሌ መሆናቸውን ምክትል ኮሚሽነሩ ገልጸዋል። ሶስቱ የማረሚያ ቤት ፖሊሶች ከአንድ ሳምንት በፊት ወደ ክልሉ ዋና ከተማ አሶሳ በተጓዙበት ወቅት በጸጥታ ኃይሎች ታጅበው እንደነበር የሚያስታውሱት ምክትል ኮሚሽነሩም በመልስ ጉዟቸው ግን ለማንም ሳያሳውቁ በራሳቸው ጊዜ የህዝብ ትራንስፖርት መጠቀማቸውን አስረድተዋል። ያለ እጀባ መሄዳቸውን እኛም እንደ ስህተት ነው የምንወስደው ሲሉ የፖሊሶቹ የመልስ ጉዞ በተለመደው መልኩ በጸጥታ ኃይሎች አጀብ መከናወን እንደነበረበትም አብራርተዋል። የአጋቾቹን ማንነት በተመለከተም ጥያቄ የቀረበላቸው ኮሚሽነር ምስጋናው እሱን እርግጠኛ መሆን አንችልም፣ እዚህ አካባቢ በስፋት የሚንቀሳቀሰው ኦነግ ሸኔ ነው፣ እርሱ ይሆናል የሚል ግምት አለን የሚል ምላሽም ሰጥተዋል። በአካባቢው የኦነግ ሸኔ ታጣቂዎች እንደሚንቀሳቀሱም አረጋግጠዋል። የኦሮሚያና ቤንሻንጉል ጉሙዝ ክልሎች በሚዋሰኑበት አካባቢ ያለውን ሁኔታም በጣም ስጋት ያለበት ሲሉ ገልጸውታል። ሶስቱን የቤንሻንጉል ጉሙዝ ፖሊሶች ያገቷቸው የኦነግ ሸኔ ታጣቂዎች ናቸው የሚለውን ግምት ታሳቢ በማድረግ የክልሉ መንግስት ታጋቾቹን በሽምግልና ለማስለቀቅ ጥረት እያደረገ መሆኑን ምክትል ኮሚሽነር ምስጋናው ተናግረዋል። እስከ ትላንት ማታ ድረስ ታጋቾቹ ደህና መሆናቸውን አረጋግጠናል የሚሉት ኮሚሽነር ምስጋናው ታጋቾቹ ለቤተሰቦቻቸው ስልክ ደውለው በሕይወት አለን አትስጉ ማለታቸውን እንደሰሙም አመልክተዋል። የት እንዳሉ፣ ለምን ምክንያት እንደታገቱ ግልጽ የሆነ ነገር የለም። በሕይወት እንዳሉ ብቻ ነው መረጃ ያለው ሲሉም አክሏል። ሶስቱ ፖሊሶች ታግተው ወደሚገኙበት ቦታ በትክክል የት እንደሆነ ባይታወቅም የቤንሻንጉል ጉሙዝ ክልል ኦሮምኛ ተናጋሪ የሆኑ የሀገር ሽማግሌዎችንና የሃይማኖት አባቶችን እገታው ወደ ተፈጸመበት የምዕራብ ወለጋ ዞን ለመላክ ጥረት እያደረገ መሆኑን የፖሊስ ኃላፊው አስታውቀዋል። የሀገር ሽማግሌዎቹ የሚመረጡት እገታው ከተፈጸመበት ምዕራብ ወለጋ ጋር ከሚዋሰነው የካማሺ ዞን እንደሚሆንም ጠቁመዋል። የቤንሻንጉል ጉሙዝ ክልል ከኃይል ይልቅ ሽምግልናን መጠቀም የመረጠው ከ2 ሳምንት በፊት በካማሺ ዞን ከታጣቂዎች ጋር የፈጸመውን እርቅ ላለማሰናከል ነው። ጉዳት ከደረሰ ሰላሙ እንዳይቀጥል ለሚፈልጉ አካላት ምቹ ሁኔታ ነው የሚፈጠረው ሲሉ ኮሚሽነር ምስጋናው ከውሳኔው ጀርባ ያለውን ምክንያት ተናግሯል። የካማሺ ዞን በቤንሻንጉል ጉሙዝ ክልል ግድያ፣ መፈናቀልና የታጣቂዎች ጥቃት በተደጋጋሚ ከሚከሰቱባቸው አካባቢዎች መካከል አንደኛው ነው። በዞኑ ለሚደርሱ ተደጋጋሚ ጥቃቶችና ግጭቶች የጉሙዙ ሕዝብ ዲሞክራሲያዊ ንቅናቄ ጉህዴን ታጣቂዎችን ተጠያቂ ሲያደርግ እንደቆየም የክልሉ መንግስት ከአንድም ሁለት ጊዜ ከአማጽያኑ ጋር እርቅ በማድረግ አሳውቋል። የክልሉ መንግስት ከጉህዴን ታጣቂዎች ጋር የፈጸመው የመጨረሻው እርቅ የተካሄደው ከ2 ሳምንት ገደማ በፊት እንደነበርም ይታወሳል። ውድ የአርማቲው ቤተሰቦች፣ ለሰዓቱ ያሰናዳናቸውን መረጃዎች በዚህ መልኩ አጠናቀናል። ከእኛ ጋር ቆይታችሁ መረጃዎቻችንን ስለተከታተላችሁ ከልብ እናመሰግናለን። ሌሎች የአርማቲው መረጃዎችን ለማግኘት ቻናላችንን subscribe ያድርጉ፣ የደወል ምልክቱንም ይጫኑ። ቪዲዮቻችንን share ና like በማድረግም ለወዳጁ ያጋሩ እያልን በዚሁ እንሰናበታችኋለን።